ኤፍራታ ታመልጣለች፣ ከዛ ቤት እንዴት ሆና ልትወጣ ትችላለች የሚል ስጋት እያለብን እሷ መልሳ ራሷን እዛው አስራ ቁጭ አድርጋ እንደነበርኩ አንተው እንዳሰርከኝ ነው ብላ እንግዲህ ቁጭ አድርጋ ራሷን አቅርባለች። እውነት ይሄ ነገር እኛን በጣም አበሳጭቶናል። እኔ በራሴ በኩል በጣም ተናድጃለሁ። እንዴት ኤፍራታ መውጫ መንገዷን ፈልጋ ወይ ደግሞ ፖሊስ ጋር ደውላ የሚሆን ብቻ ከትንሽ ጊዜ በኋላ ከዛ ቤት እንዴት እንደምትወጣ ነበረ እኛ አይምሯችን ውስጥ save ስናደርግ የነበረው። አሁን ላይ ግን ራሷን አቅርባ ለእሱ ሰጥተዋለች ማለት ነው። እንግዲህ ያው እንዳልተፈታች አድርጋ ነው የተጓተትኩኝ ነው ምግብ ፍለጋ ርቦኝ ወደዚህ የመጣሁት ብላ እንግዲህ አታለዋለች። ግን ደግሞ በስልኩ ያወራውን ነገር ሰምታው ይሆን? ትሰማዋለች፣ እርግጠኛ ነኝ። ግን ደግሞ ድምጿን ስታሰማ እኔ በጣም ነበረ የተናደድኩትኝ። እንዴት እንደዚህ ታደርጋለች? በቃ ፈልጎ አገኛት ካሁን ካሁን ስል አገኛት እና የሆነ ያሰበች ነገር አለ ለሱ ታስራ ከመቅረቧ በፊት የሆነ ያሰበችው ነገር አለ። ቆማ እያሰበች ነበረ። ማድረግ አለብኝ ይሄን እኮ ናቱም እየተሰቃየ ነው እያለች በልቧ እያሰበች ነበረ። ግን ደግሞ እንግዲህ እዛ ቤት ውስጥ ብቻዋንም ሆና ምግብ ላታገኝ ትችላለች። ለስንት ጊዜ እዛ ቤት እንደምትቆይ ስለማታቅ ያላት አማራጭ ይህ ብቻ ሆኖ ተገኝቶ ሊሆን ይችላል። እሷ ያሰበችው ነገር እኛ ስለማናቅ ማለት ነው። ብቻ መልካሙን ነገር ለኤፍራታ መመኘት ጥሩ ነው። አሁን ላይ ግን ያፌት ትንሽ እየራራላት ይመስላል። ምክንያቱም የእሱን ታሪክ ለእሷ ነግሯታል። ቢነግራትም ግን እሷ በጣም አሁንም ራርተዋለች። መልካም ልብ ስላላት እየጨከነችበት አይደለም። መጥፎ ውሳኔ እንዳልወስን እንዲሁም ደግሞ ከቻልኩኝ ወደ ራሱ እንዲመለስ እርዳይ ብላ ጸሎት እያደረገች ነው። አንዳንድ ጊዜ መልካም ሰዎች የአንበሳ መንጋጋ ውስጥ ሆነው እንኳን ይጸልያሉ ለሰዎች ምንም ያህል በደል ቢያደርሱ ምንም ያህል ሰው ላይ ክፋትን ቢሰሩ ወደ ቀልባቸው እንዲመለሱ የሚጸልዩ ብዙዎች አሉ። ግን ከስንት አንዱ ነው። እንደ ኤፍራታ አይነት ግን ኢትዮጵያ ውስጥ ይኖራል ብላችሁ ታስባላችሁ? ይሄን ያህል ጭካኔ እየደረሰባት ሴትነቷን አርክሷት ብዙ ስቃይ ያደርሰውባት ግን ደግሞ መልሳ ለጠላቶቿ የምትራራ አይነት ሴት አለች ወይ ብሎ ጥያቄ ውስጥ እንግዲህ የሚከተን ይሆናል ማለት ነው። ያፌት አሁን ላይ ምናልባት እሷ ላይ ምንም አንቺ ላይ ምንም ችግር የለኝም፣ ግን በአንቺ ዙሪያ ባሉ ሰዎች ነው አንቺ ደካማ ጎኔ ሆነሽ ተገኝተሻል ብሎ ነግሯታል። ስለዚህ እሷ ላይ ይህን ያህል እርምጃ የሚወስድ አይመስለኝም። ካሁን በኋላ እሷን ይዞ ሌሎችን እያስፈራራ የሚያጠቃቸው አይነት ነገር ነው የሚታይበት ማለት ነው። እና ባይራራላት ኑሮ ምግብ ራሱ አያመጣላትም ነበረ። እናም ቁጭ ብሎ ደግሞ እኔ ወድጄ አይደለም ክፉ የሆንኩት፣ ሌሊቱን ሙሉ አልተኛም፣ የማልተኛው የእነዛን ሰዎች በደል ላለማየት ነው እያለ እየተናገራት ነበረ ማለት ነው። በሌላ በኩል ደግሞ ናታን መኪና ውስጥም ቁጭ አድርጎ እያወራው ነበረ ማለት ነው። ታሪኩን እየነገረው ነበር። ናታን ግን ለሱ ታሪኩን ማውራት አልፈለገም። ተደላዱ አንዳንድ ጊዜ ሀብታም ሰዎች ተደላድለው የሚኖሩ የሀብታም ልጆች ስትሆኑ ተደላድላችሁ የምትኖሩ በሀብት በቤተሰቦቻችሁ ሀብት ብዙ ነገሮችን የምታፈሩ ደስተኛ የምትሆኑ ይመስላቸዋል። እሱ ሀብት ስላጣ ወይ ደግሞ ሰው ከጎኑ ስላጣ ብዙ ነገር የደረሰበት መስሎ ይታየዋል። ናታን ግን ከሱ የበለጠ ብዙ ስቃይ ውስጥ ነበር። እንደምናስበው ከበፊቱ እንደምንረዳው ከሆነ በአባቱ በጨለማ class ውስጥ ታስሮ ብዙ ስቃዮችን አሳልፏል። ከያፌት ይበልጥ ይሄኛውን ብዙ ታሪክ አሳልፏል። ምክንያቱም ግን አባቱን ሊጠላው አልቻለም። ይሄኛው ደግሞ በተቃራኒ አባቱን ይጠላል። ለምን ይሆን? ለምንድን ነው ይሄን ያህል በአባቱ ላይ ጥላቻ የኖረው? ያ ነገር ደግሞ በበቀል እየመለሰ ነው። ናታን ግን በበቀል ሳይሆን በመልካም ነገር በእኔ ላይ የደረሰው በሌላ ላይ እንዳይደርስ ብሎ በሚያደርገው ነገር ነው እሱ እግዚአብሔር እየጠበቀውም ያለው እስካሁን ድረስ ስቃይም እየደረሰበት ሁሉን ነገር በጸጋ እየተቀበለ ያለው ያንን እንኳን ሰው ላይ አልተረዳለትም ለናታን። እውነት ለመናገር ለናታን ማንም የተረዳለት የለም የእሱን ህመም። በተለይ በተለይ እህቱ ራሱ አልተረዳችለትም። የራሷን ደስታ የጓደኛዋን ደስታ ነበረ ስታጣጥም የነበረው። አሁን ላይ ግን ወደ ራሷ ተመልሳ ብዙ ነገሮችን እያሰበች ይመስለኛል። እናም ደግሞ ተመልሳለችም። እንግዲህ ናቱ በጣም የሚያሳዝን እንዲሁም ደግሞ ኤፍራታ በጣም የምታሳዝን ናቸው። ታሪካቸው ግን መጨረሻ ላይ ምን ይሆን የሚለው ነገር ለእኔም ስጋቴ ነው። ከዛ ቤትስ እንዴት አድርጋ ከዛ ሰውዬ ሀራማኔ ከያፌት እንዴት አድርጋ እንደምትወጣ ጊዜው ቢቀርብልን ብዬ ተመኘው። ድራማው ብዙ ነገሮችን ያሳያል። እውነት ለመናገር አንዳንዶቹ መልካም ልብ ኖሯቸው መቼም ቢሆን ጨካኝ ሰዎች ቢደርሱ ምንም አይነት በደል ቢያደርሱባቸው መልካምነትን እንጂ ጨካኝነት ወይ ደግሞ በቀልነትን የማያስቡ ልቦች በተፈጥሮ አሉ። በዛም ልክ ደግሞ የያፌት አይነት መጥፎ መጥፎን በመጥፎ የሚመልስ፣ አንዳንድ ጊዜ ቀኝህን ሲመታ ግራህን ስጥ የሚባል ነገር አለ። ያፌት አሁን ይህንን ነገር አያቆም፣ ከነ ጭራሹን አያቆም። በቀልን ብቻ ነው የያዘው። ቂም በቀል ደግሞ ከነ ዘረማንዘርት ነው የሚያጠፋው። ምክንያቱም ደካማ ጎን ባለበት ነው ገብቶ ሰው ልጅ የሚጎዳችሁ እንጂ ከኤፍራታ ጋር ምንም አይነት አንቺን የሚያገናኘኝ አንድም ነገር የለም። ግን case ኡ ራሱ ኤፍራታ ቤተሰቦች እና ከናታን ቤተሰቦች ጋር ራሱ case ኡ ሌላ ነው ያለው ማለት ነው። ስለዚህ ጭካኔን የሚያስተምሩ ቤተሰቦችም አሉ። በዛም ልክ ደግሞ ጨካኝ ቤተሰብ ነው ልጆቻቸው የሚራሩ፣ አባቴ ነው፣ ምንም ቢሆን የፈጠረኝ አባቴ ነው ብሎ ያን ጨካኝ አረመኔ አባቱን ግን የማይጠላ፣ ወደ ልቦናው እንዲመለስ የሚረዳ ነገር ነው እኔ የተረዳሁት ከድራማው ማለት ነው። እናንተስ ምንድን ነው የተረዳችሁት? እና ደግሞ አሁን ቤዛ፣ ያፌት ቤዛን እየጎዳት ነው። ምክንያቱም የእሱ ልጅ ነው። ልጁ እንዳያድግ የናታን፣ እኔ ልጁ በመውረዱ በጣም አናዶኛል። ምክንያቱም ናታን እዚህ ነገር ልጁ አይደለም። በዚህ በኩል ልጁ ግን ቢወለድ በዲኤንኤ ስለሚመረመር ናታን ነፃን ይወጣል የሚል ነው። አሁን ላይ ግን ልጁን እንኳን በራሱ እጅ አጥፍቷል ማለት ነው ያፌት። ያፌት እውነት ለመናገር በጣም በጭካኔ የተሞላ ሰው ነው። ወደ ራሱ እንኳን ሊመለስ የማይችል፣ መቼ ይሆን ወደ ራሱ የሚመለሰው የሚል ጥያቄም አለ። እናም ደግሞ ከገኒ ትንሽ ጠርጥራለች። የተኩላ ልምድ ለብሶ በጣም ቀልብ ያልወደደውም ስትል ነበረ ማለት ነው። ያስታውቃል ከፊቱ ጨካኝ እንደሆነ። ግን አቆላምጦ ናታንን ሲጠራው እውነት በቃ እንዴት ምናምን ብላ ጠርጥረዋለች ማለት ነው። እና ቆቅናት እውነት ለመናገር ገኒም ማለት ነው። ግን ምንም ቢሆን አሁንም ቢሆን እሷ ለበቀል የተዘጋጀች ግን በመልካም ጎኑ ገብታ በበቀል የተዘጋጀች ናት ማለት ነው። እና አንዳንድ ጊዜ ሰዎች መልካም ነገሮችን ስናስብ ሌሎች ደግሞ እኛ ላይ መጥፎ ነገሮችን ያስባሉ ማለት ነው። መልካምነት ብዙ ጊዜ ሰውን ይጎዳል፣ በሰዎች ዘንድ ተቀባይነት እንዳይኖራችሁ ያደርጋል። አሁን ያኔ በልጅነቱ የደረሰበት ነው ናታንን በዚህ ሰዓት ላይ መስዋዕት እያስከፈለ፣ እንዲሁም ደግሞ ሰዎችን ባገኘ ቁጥር መልካም ነገር የማያስብላቸው፣ እያንዳንዱ ነገር እርምጃው ጭካኔ ብቻ የተሞላበት፣ ምንም ቢሆን ያ ልጅ ቢወለድ እሷ ልጁ ነው እንግዲህ በልጅ በኩል ነው አጥምዳ ናታንን መያዝ የፈለገችው፣ ግን ልጁ የናታን አይደለም። ይህንን ደግሞ የናታን እንዳልሆነ ያቺ ቀውቃዋዋ ሉሊት አውቃበታለች ማለት ነው። ልክ ስልክ ደውላ ስትነግረው በጣም ነው ያፌት የደነገጠው ማለት ነው። እና ያንን ውሃ ባትጠጣ ደስ ይለኝ ነበረ፣ ምክንያቱም ያ ልጅ ተወልዶ የቤዛ ጉድም እንዲወጣ ስለምፈልግ በራሴ በኩል ማለት ነው። እና እናንተ ምን ነበረ ያሰባችሁት? ልጁ በመውረዱ ደስ ብሏችኋል ወይስ አዝናችኋል? እኔ አዝኛለሁ። ምክንያቱም ይህንን ሴራ ምን አድርጋ እንደጠነሰሰች የናታን ሳይሆን እንግዲህ የያፌት እንደሆነ፣ እሱ ደግሞ ልጅ መውለድ ከነጭራሹ አይፈልግም። ምክንያቱም ዘር መተካት አይፈልግም፣ ሰውን ማጥፋት እንጂ ዘር ማጥፋት እንጂ ያለመደም ዘር መተካትን። በጣም ነው የሚያናድደው ይሄ ነገር። ቤዛስ ለህልህ ነበረ ያንን ናታንን የቀረበችው። ናታንን ባትቀርብ ኑሮ ይሄኔ ያፌትና ናታን ምንም ላይ ያገናኛቸው ይኖራል ብዬ አሰብኩኝ እኔ በራሴ በኩል። ግን ደግሞ ምን አይነት ጨካኝ ብትሆን ነው ይሄን ያህል ወጥመድ ውስጥ ያስወደቀችው የሚልም ጥያቄ ይኖራል ማለት ነው። እና ቤዛ ገና ከዚህ በላይ ብዙ ስቃዮች ቢደርስባት ራሱ አናዝንላትም፣ እኔ አላዝንላትም። ግን የሆነ የሚያሳዝን ነገር አላት። በእልህ የምናደርጋቸው ነገሮች መልሶ እኛን እንደሚጎዱ የሚያሳይ ነው። እውነት ለመናገር ትክክል አልነበረም። ፂ እንግዲህ የእሷን ሴራ አይታለች ማለት ነው። ወንድሟ ላይ ያደረገችው ነገር የአይምሮ ጸጸት፣ አንዳንድ ጊዜ ሰዎች ላይ ያደረስነው በደል መልሶ ራሳችን ላይ ጸጸት ያመጣብናል ማለት ነው። እና መጀመሪያ ሰዎችን ከመጉዳታችን ይልቅ ለሰዎች ከቻልን መልካም ነገር ሆነንላቸው የአይምሮ እረፍት ቢኖረን ደስ ይላል አንዳንድ ጊዜ ማለት ነው። እና እንግዲህ ፂ አሁን ላይ እዛ ቤትም መመለስ አትፈልግም። እንግዲህ ተደብቃ ከገኒ ጋር ሲያወሩ እሷን ድልድይ አድርጋ ናታንን ለማግኘት ፈልጋ እንጂ ጽንም ለጓደኝነት ፈልጋ እንዳልሆነ ስትናገር ነበረ። ፂ ደግሞ ይህንን ነገር ስትሰማ በጣም ከፍቷት ወንድሜን በድየዋለው፣ ጸጸቱ ሊለቀኝ አልቻለም ማለች። እኔ ግን ደስ ያለኝ ነገር ቢኖር የናታን ጓደኛ እስር ቤት የነበረው ልጅ አሁን ላይ ወጥቶ ከፂ ጋር መገናኘቱ ደስ ብሎኛል። ምክንያቱም ናታን እንደምታውቁት ምንም አይነት የልብ ጓደኛ የለውም።
የልቤ ጓደኛ ነው የሚለው ያፌትን ነው። ያፌት ግን የእሱ ጠላት መሆኑ ያወቀ ጊዜ ምን የሚያደርግ ይመስላችኋል? እየነገረው ነው፣ ታሪኩን ሁሉ እየነገረው ቁጭ ብሎ እንደዚህ፣ እኔ ግን በተቃራኒው ነው እያለ ታሪኩን እየነገረው ነው። የያፌትን ክፋት የደረሰበት ጊዜ ምን ሊያደርግ ይችላል ብላችሁ አሰባችሁ እናንተ? እውነት በቃ እኔ እንጃ ምን አይነት እርምጃ እንደሚወስድ አሰብኩትኝ እኔ። እና ከእስር ቤት የወጣው ጓደኛው ምናልባት የልቡ ጓደኛ ሆኖ ከሱ ጋር ሆኖ ብዙ ነገሮችን ሰርተው እንደሚለወጡ አስባለሁ። ለወጡ ማለት ብዙ ስራዎችን ሰርተው ጠላቶቹን እንዲያገኝ የሚረዳው ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለ አይደል? ናታን የልብ ጓደኛ ኖሮት አያውቅም እንደምታውቁት። እና ደግሞ እስር ቤት ውስጥ አብሮ ያሳለፉ የልብ ጓደኛ ስለሆነ አሁን ላይ ከእሱ ጋር ቢገናኝ፣ እዚህ ደግሞ እንግዲህ ራሱ ሳታስተዋውቅ እንዲሁም ደግሞ ስልኳን ሳትሰጥ ነው ከልጁ ተለይታ ካሁን በኋላ አንተን ማግኘት አልፈልግም ብላ የሄደችው ማለት ነው። ግን እዛው አካባቢ ነው ተብሎ ስለተነገረው ምናልባት ከናታን ጋር ሊገናኙ ይችላል፣ የሚገናኝበት አጋጣሚ ይኖራል ብዬ አስባለሁኝ እኔ በራሴ በኩል። ስለዚህ የናታን ጓደኛ ከናታን ጋር አብሮ ከተገናኙ እውነት የሆነ ቢያንስ ጭንቀታችንን የምናካፍለው፣ ይሄ ሁሉ በደል የሚደርስበትን በደል የምናካፍልበት ሰዎች ሊኖሩን ይገባሉ። አንድ ጓደኛ፣ የልብ ጓደኛ። ያፌት እንደምታውቁት እንግዲህ ያው አስመሳይ ነው። ናታን ትንሽ እየተቆጠበ ይመስላል አሁን ላይ ምስጢሮቹ አውጥቶ ለመናገር ትንሽ ተቆጥቧል። ግን ይሄኛው ከእስር ቤት ተፈቶ የወጣው ልጅ መፍትሄ አንድ ላይ ሆኖ የሚፈልጉ ይሆናል። ሌሊቱን ሁሉ በጭንቀት ተጨንቆ እየሄደ ስልክ እያወራ ነው እህቱ እያየች ያለችው እየነገረችም ያለችው። ስለዚህ አሁን ላይ ይህ የተፈታው ልጅ ከተገናኙ በኋላ የልቡን ያወረዋል። ብቻ ቀለል የሚለው ነገር ይኖረዋል። ናታን ብቻውን አይሆንም። ስለዚህ እሱ ደግሞ ከጓደኛው ጋር ከሆነ፣ ብቻውን የማይሆን ከሆነ ለጠላቶቹ ብዙም አይጋለጥም። ሌላኛው ደግሞ ሉሊት የይፋትን የያፌትን ነገር እንደው ካወቀች ምን ምን ታደርግ ይመስላችኋል? ወይ ደግሞ የእሱ ወጥመድ ውስጥ ገብታ ይሆን? ብቻ ብዙ ውስብስብ ያሉ ነገሮች አሉ። እና በስተመጨረሻ ላይ እንግዲህ ስልኩ ከመኪና ውስጥ ናታን የራሱን መስሎ ኪሱ ውስጥ አድርጎ ነው ወደዚህ የመጣው። ደግሞ ቻርጀሩ ዘግቷል እና በር ላይ ናቸው። ይገቡ ይሆን አይገቡ ይሆን የሚለው ነገር በጣም አሳስቦናል ማለት ነው። እና እኔ የምር የናፈቀኝ ነገር ቢኖር ኤፍራታና የናታን ነፃነት ድል አድርገው ጠላቶቻቸውን አውቀው የጠላቶቻቸውን ዋጋ አውቀው መልሰው እነሱን የራሳቸው እጅ ላይ የሚያስገቡበት ቀን ናፍቆኛል። ነፃ የሚወጡበት፣ በቃ በደለኛ አግኝተው እነሱን እስከዛሬ ድረስ ሲያሰቃዩ የነበሩትን አግኝተው የእጃቸውን እስከሚሰጧቸው ድረስ በጣም ናፍቆኛል እኔ ማለት ነው። እና እንግዲህ በጸሎታችን የምር እኔ በጣም ነው የናታንና የኤፍራታ ነገር በጣም እየጨነቀኝ ነው ያለው። እውነት እውነት እስኪመስለኝ ድረስ እሷ ስታለቅስ አብሬያት ነው የማለቅሰው። እና ድራማው ምን ያህል ህይወትን እንደሚያስተምር እንዲሁም ደግሞ ኢትዮጵያ ውስጥ እንደዚህ አይነት ሰዎች አሉ ወይ? ይሄን ያህል እስከ ጥግ ድረስ ጭካኔ የሰውን ልጅ እስከ ማጥፋት የተረገዘው እንኳን እንዳይወልድ አድርጎ እንደዚህ ማስቀረት ተገቢ ነው ወይ የሚል ነገር ያስታውሳል። ውድ ቤተሰቦች ለዚህ ቻናል ከአዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።